የጨጓራ ህመምን ቤት ውስጥ ማከም የምንችልበት በጣም ቀላል ጁስ አይነት ልንገራችሁ። ይህ የጁስ አይነት ሁላችንም afford የምናደርገው፣ በማንኛውም ሰው ቤት መስራት የሚችል በጣም ቀላል የሆነ ጁስ ነው። በውስጡ ደግሞ ቫይታሚን U የሚባል ለየት ያለ ቫይታሚን ያለው ነው። በተጨማሪ sulforaphane የሚባል አንጀትን የሚያክም ኬሚካል ያለው ጁስ ነው። ይህ የጁስ አይነት ምንድን ነው? ብዙዎች ይህን ጁስ አያውቁትም እና ዛሬ በዚህ ቪዲዮ እነግራችኋለሁ። እስከ መጨረሻው ቪዲዮ ተመልከቱ። ጤና ይስጥልን። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። በዛሬ ቪዲዮ ስለ ጨጓራ ህመምና ስለ መፍትሄዎቹ እናወራለን። በተለይ ብዙዎቻችን miss ስለምናደርገው ስለ አመጋገብ ጥንቃቄዎች እነግራችኋለሁ። እስከ መጨረሻው ቪዲዮ ተመልከቱ። ለእናንተም በጣም ይጠቅማችኋል። እንዲሁም ጨጓራ ህመም ላለባቸው ሰዎች ይህ ቪዲዮ ላኩላቸው፣ በደንብ ማየት ይኖርባቸዋል። አሁን የምነግራችሁ ጁስ ብዙዎችን እየፈወሰ ያለ፣ በተለይ 2 ሳምንት continuously ጠዋትና ማታ ጠዋትና ማታ ከተጠቀሙ ለውጥ እያመጣ ይገኛል እና ይህ ለውጡ በአማካኝ በ2 ሳምንት ውስጥ የምናገኘው ነው። ግን ይሄንን ጁስ እስከ 4 ሳምንት ብንጠቀሙ ይመከራል። በመግቢያ ላይ እንዳልኳችሁ ይህ ጁስ ቫይታሚን U የሚባል ነገር አለው። ቫይታሚን U አዲስ የሆነ ኬሚካል አይደለም፣ የቆየ ነው። ሆኖም ግን በቫይታሚን መልክ ያለ አንጀትን የሚያክም ስለሆነ real ቫይታሚን ባይሆንም ቫይታሚን U ብለው ሳይንቲስቶች ስያሜ ሰጥተውታል። ይህም በ1950 ጀምሮ ቫይታሚን U የሚባለው ለዚህ ኬሚካል ሰጥቶታል። ይህ ኬሚካል ስሙ methyl methionine ይባላል። በዋነኝነት የሚገኘው ደግሞ ብሮኮሊ፣ ጥቅል ጎመን፣ ጎመን የመሳሰሉትን አትክልቶች ውስጥ የሚገኝ ነው። ይህ ንጥረ ነገር አንጀትን በመፈወስ በጣም ወሳኝ የሆነ ንጥረ ነገር ነው። ለብዙዎች በጣም ጠቃሚ የሆነ ያለ ነገር ነው። ቫይታሚን U ወይም methyl methionine ሁለት ዋና ዋና ጥቅሞች አሉት። አንደኛው ጥቅም antioxidant behavior አለው። Antioxidant ማለት የተቆጣ ቦታዎችን እንዲመለሱ ወይም እንዲረጋጉ ማድረግ ማለት ነው። አላስፈላጊ ኬሚካሎችን ያስወግዳል። Antioxidant ማለት በ chemical reaction የሚመረቱ አላስፈላጊ free radical የሚባሉ ነገሮች አሉ። እነዛ ኬሚካሎች ሲበዙ ጨጓራን፣ አንጀትን፣ ማንኛውም የሰውነት ክፍል ሊያስቆጡ ይችላሉ። እነዚህ free radical ኦችን ማስወገድ ወይም scavenge ማድረግ አለብን። ያን ለማስወገድ ደግሞ ቫይታሚን U ወይም methyl methionine የሚባለው በጣም ጠቃሚ ንጥረ ነገር ነው። ሁለተኛው ዋናው ጥቅም ደግሞ የተቆጣን የጨጓራና የአንጀት ክፍልን በጣም በከፍተኛ ሁኔታ ያረጋጋል። ስለዚህ የአንጀት ulcer፣ የጨጓራ ulcer፣ የጨጓራ ባክቴሪያ የመሳሰሉት ላለባቸው ሰዎች በጣም ጥቅም ይሰጣል። ይህ ጁስ በተጨማሪ ሁለተኛ ኬሚካል አለው። ይህ ኬሚካል sulforaphane ይባላል። ስለ sulforaphane የሆነ ነገር ከማለት በፊት አንድ አዲስ ነገር ልንገራችሁ። ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ 24 ሰዓት ስራ ከጀመረ 3 ወር ሞልቶታል። በዚህ ክሊኒክ እጅግ ጥራት ያለው ዘመናዊ ላቦራቶሪ ያለን ሲሆን ከፍተኛ የሆኑ የሆርሞን ምርመራዎች፣ በተለይ የታይሮይድ ሆርሞኖች፣ የቫይታሚን D፣ የቫይታሚን B12፣ የ folate እነዚህ የመሳሰሉትን ምርመራ ማግኘት ከፈለጋችሁ በአካል መምጣት ትችላላችሁ። የጨጓራ ምርመራና ሕክምና ማግኘት ከፈለጋችሁ ከታች ባሉ ስልኮች ደውላችሁ በአካል መምጣት ትችላላችሁ። ሁለተኛው በዚህ ጁስ ውስጥ ያለ ንጥረ ነገር sulforaphane ይባላል። Sulforaphane ማለት በዋነኝነት ከአትክልቶች በተለይ አበባ ጎመን፣ ጥቅል ጎመን፣ ብሮኮሊ፣ ቆስጣ በመሳሰሉት የሚገኝ ንጥረ ነገር ሲሆን ይህንን መመገባችን ለሰውነታችን sulforaphane የሚባለውን ኬሚካል ሰውነታችን እንዲሰራ ሊረዳው ይችላል። ያ ማለት ይህ ኬሚካል produce የሚደረገው በዋነኝነት እነዚህ አትክልት አይነቶች ስንበላቸው ሰውነታችን ውስጥ ያሉት ኤንዛይሞች እነዛን አትክልቶች digest ሲያደርግ sulforaphane የሚባል ኬሚካል ይለቃል። Sulforaphane አራት ዋና ዋና ጥቅሞች አሉት። አንደኛው ጥቅም ከካንሰር ይከላከላል። በተለይ የፕሮስቴትና የአንጀት ካንሰርን በከፍተኛ ሁኔታ ይከላከላል። ይህም በጥናት የተደገፈ ነው። ሁለተኛ antioxidant ባህሪ ያለው፣ የተቆጣ ማንኛውም ክፍልን የማረጋጋት፣ ቅድም እንዳልኳችሁ ልክ እንደ ቫይታሚን U ሁሉ የማረጋጋት ባህሪ አለው። ሶስተኛው ጥቅም ደግሞ ለ autistic ህፃናት ሰውነታችን detoxify ለማድረግ ወይም ለማንጻት ይመከራል። በነገራችን ላይ ብዙዎቹ autistic ህፃናት ከ60 እስከ 70% የአንጀት issue አለባቸው ወይም gut issue አለባቸው። ያ ማለት የጨጓራ ችግር ሊሆን ይችላል፣ ድርቀት ሊሆን ይችላል፣ የሆድ መንፋት ሊሆን ይችላል፣ ወይም ሌሎች ችግሮች ያጋጥሟቸዋል። እነዚህን treat ለማድረግ ይህ ዛሬ የምነግራችሁ ጁስ በጣም መሰረታዊ ነው። ምናልባት autistic ህፃናት ላላቸውም ህፃናት ይህ ጁስ ይጠቅማቸዋል እና share አድርጎላቸው። በነገራችን ላይ በዚህ ጁስ ላይ ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ አስፍሩልን። በአጠቃላይ ደግሞ ስለ ጨጓራ ህመም ሰፋ ያለ መረጃ እንዲሰጣችሁ ከፈለጋችሁ ስራልን ስራልን እያላችሁ comment አድርጉልን። አራተኛው እና የመጨረሻው የ sulforaphane ጥቅም ደግሞ የጨጓራ ulcer ን፣ የአንጀት ulcer ን ማከም ይችላል። በነገራችን ላይ የጨጓራ case ብዙ አይነት አለ እና ለአንዱ የሰራው ህክምና ለአንዱ ላይሰራ ይችላል። ለአንዱ የሰራው መድኃኒት ለአንዱ ላይሰራ ይችላል። አንዳንዶች በርበሬ መብላት ጨጓራቸውን ሲያቃጥላቸው፣ አንዳንዶች ደግሞ ሚጥሚጣ ሲበሉ የሚሻላቸውም አሉና የጨጓራ ህመም እንደየሰው ስለሚለያይ ይህ ዛሬ የምነግራችሁ ጁስ ለ majority ወይም ለአብዛኛው የጨጓራ case ያክማል፣ ግን ለአንዳንዶች ላይሆን ይችላል። በተለይ የሚከለከሉ ሰዎች አሉ ከዚህ ጁስ መጠቀም የሌለባቸው። በተለይ የታይሮይድ ሆርሞን ካለባቸው መጠቀም የለባቸውም። ታይሮይድ ሆርሞን በነገራችን ላይ ከአንገታችን ዙሪያ የሚመረት ሆርሞን ሲሆን ለሰውነታችን በጣም ወሳኝ ሆርሞን ነው። የዚህ ሆርሞን መቀነስ ካለ ይህን ጁስ ሰዎች ባይጠቀሙ ይመከራል። ታዲያ ይህ ጁስ ምንድን ነው? Suspense አደረኩባችሁ አይደለ? ይህ ጁስ የጥቅል ጎመን ጁስ ይባላል። ብዙዎቻችን ጥቅል ጎመን የምናውቀው እንደ በየአይነት ሲቀርብልን አይደለ እንጂ ለብቻው ብዙ ጊዜ አንጠቀመው፣ ጁስ አድርገንም አንጠቀመው። ስለዚህ እንዴት ነው የምንሰራው? የምንሰራው አንድ አራተኛ ወይም ሩብ የሆነ ታክል፣ አንድ ከክቡ ሩብ የሚያህል የጥቅል ጎመን portion እንወስዳለን። ያንን ከ30 እስከ 50 ml ውሃ እየጨመርን በጁስ መምቻ ረጅም ሰዓት መፍጨት ይኖርብናል። ያን የፈጨነውን በጣም ከወፈረ ውሃ ጣል ውሃ ጣል እያደረግን በደንብ ጁስ እስከሚሆን ድረስ ረጅም ሰዓት መፍጨት ያስፈልጋል። ከዛ በኋላ ምንም እናደርገዋለን? ይህን በደንብ የፈጨነው ነገር በምስሉ ላይ እንደምትመለከቱት እናጠለዋለን።
አለ። ማጥለያ normal ብዙ አይነት ማጥለያዎች አሉ። አንዱ መጠቀም ትችላላችሁ። በደንብ የጠለለውን ጁስ ትወስዱታላችሁ። ያንን ከግማሽ ብርጭቆ እስከ አንድ ብርጭቆ ጠዋትና ማታ ከምግብ በፊት ብትወስዱት ከፍተኛ ለውጥ ታመጣላችሁ። ንጹህ ለማድረግ ደግሞ ሁለተኛ option ምንድን ነው? የፈላ ውሃ ውስጥ 5 ደቂቃ ወይም 3 ደቂቃ ታማስሉታላችሁ። ሙሉ ንጹህ እንዲሆን ወይም ደግሞ ባክቴሪያ ምናምን ካለው እንዲቀንስለት ይረዳዋል። ስለዚህ በፈላ ውሃ ውስጥ አንዴ ሁለቴ ታዞሩትና ታወጡታላችሁ አጥልላችሁ። ከዛ እሱም በጁስ መምቻ ደጋግማችሁ ደጋግማችሁ መፍጨት። ውሃ የሚያንሰው ከሆነ ተጨማሪ ውሃ እያደረጋችሁ በደንብ ጁስ መልክ እስከሚይዝ ድረስ ፍጩት። ምን ያህል ነው መጠቀም ያለብን የሚለውን ነገር ለህፃናትና ለአዋቂ ትንሽ ለየት ልናደርገው እንችላለን። ለምሳሌ ህፃናት ትንሽ ጣዕሙ ስለሚከብዳቸው መጠኑን አነስ አድርጋችሁ መስጠት ትችላላችሁ። ግማሽ ብርጭቆ ያነሰ መጠቀም ይችላሉ። ከምግብ በፊት ቢሆን ይመከራል። በተደጋጋሚ ጠዋትና ማታ ጠዋትና ማታ ቢያንስ ቢያንስ ከ2 ሳምንት እስከ 4 ሳምንት ተጠቀሙት። ሌላው የምነግራችሁ ነገር ጣዕሙ ትንሽ ደስ ላይል ይችላል። በተለይ ለህፃናት ትንሽ ደስ ላይል ይችላል። ስለዚህ የሆነ trick ልንገራችሁ፣ ጣዕሙን መቀየር የምትችሉበት። ይህ trick ምንድን ነው? ወይ የካሮት ጁስ ወይ የፓፓያ ጁስ መጨመር እላዩ ላይ ትንሽ ጣዕም እንዲኖረው ወይም የምግብ ጣዕም እንዲኖረው ከፈለጋችሁ ይህንን add ማድረግ ትችላላችሁ። ይህ አንደኛ ሰውነታችን detoxify ያደርጋል። Antioxidant ወይም ሰውነታችን የማንጻት ስራን በከፍተኛ ሁኔታ ያግዛል። በተጨማሪ የጨጓራ ህመምን ያክማል። ይህን ስላችሁ አንድ ነገር በአይምሯችሁ ሊመጣ ይችላል። ይህ ነገር ቀጥታ አብስለን ብንጠቀመውስ ምን ችግር አለው? ለምን ጁስ እናደርገዋለን? በምግብ መልክ daily ብንጠቀመው አይጠቅመንም ወይ ብላችሁ ልጠይቁ ትችላላችሁ። አዎ ይጠቅመናል። ሆኖም ግን ብዙ ያስተውላችሁ ከሆነ ጥቅል ጎመን ረጅም ሰዓት ስለሚበስል ይህ ቫይታሚን U ወይም methylmethionine የሚባለውንና sulforaphane የሚባለው በደንብ ላናገኘው እንችላለን። አንድ ሁለተኛ በጁስ መልክ ሲሆን እያንዳንዱ ንጥረ ነገር እየመጠጠ እየመጠጠ እየተፈጨ ይወጣልና ያንን ingredient directly ማግኘት እንችላለን። Direct ጥቅል ጎመን እንውሰድ ካልን ግን አንድ portion ወይም አንድ ሙሉ ጥቅል ጎመን መጨረስ ሊኖርብን ይችላል። ያ ደግሞ አንጀታችን ይነፋዋል፣ comfort ም አይሰማንም። ስለዚህ በሩብ ጎመን ወይም በሩብ ጥቅል ጎመን ከፍተኛ ለውጥ ማምጣት ትችላላችሁ። ይህ ለልጆችም ይሰራል፣ ለአዋቂም ይሰራል። በነገራችን ላይ በዚህ ተጠቅመው ብዙዎች ለውጥ እያመጡ ይገኛሉ እና ከታካሚዎች ብሩኪድስ ክሊኒክ ከሚመጡት ሰዎችም ጠይቂያቸው ነበረ። ብዙዎቹ በ2 ሳምንት ውስጥ ጥሩ ለውጥ አለው እያሉ ነው እና ለእርሶም ይጠቅማል፣ እንዲሁም ለ autistic ህጻናትም ይጠቅማል እና ይህን ጁስ እንድትጠቀሙት ጋብዣችኋለሁ። ለዛሬ ያለኝ መረጃ ይህን ይመስላል። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። በነገራችን ላይ ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ ከጨጓራ ጋር የሚገናኙ ምርመራዎች ማግኘት ከፈለጋችሁ 24 ሰዓት አገልግሎት እየሰጠ ይገኛል። አድራሻችን ጦር ኃይሎች አውጉስታ ድልድይ ስር ያገኙናል። ሕክምና ማግኘት ከፈለጋችሁ ከታች ባሉ ስልኮች ደውላችሁ በአካል መምጣት ትችላላችሁ።